አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። Like share እያረጋችሁም ስለምታበረታቱኝ እጅግ አርጌ ነው ማመሰግነው። ዛሬም በአጭር ቪዲዮ ብቅ ብያለሁኝ። ዛሬ የመጣሁበትኝ መልእክት የሆነ የተቆራረጠ ቪዲዮ ቲክቶክ ላይ አይቼ ነበረ። እሱ ምንድን ነው? ቪዲዮውን የተቆራረጠ ነበር ያየሁትኝ፣ ግን ዩቲዩብ ላይ መጥቼ search አርጌ የተወሰነውን ሰምቻለሁኝ። ሁላችንም የምናውቃት YouTuber ናት የተንቢ፣ እንደኛው በአረብ ሀገር የምትኖር ነበረች። መቼም ሀገር እንደገባ እናውቃለን። ሀገርም ዩቲዩብ እየሰራች ነው። ሁላችንም እናውቃታለን። ዩቲዩብ ላይ የተንቢ ዩቲዩብን የማያውቅ የለም። ግን ትናንትና ስለ ሶፊና ስለ ፈኪያ የሆነ ነገር እየተናገረ ነበር። ከአሁን በፊት ሶፊያ ብር ተሰርቄያለሁ የሚል ቪዲዮ ሰምተናል ሁላችንም ማለት ነው። ያው ስም አልተናገረችም። በነገራችን ላይ እኔ እስከማውቀው ድረስ የሰማሁት ቪዲዮ የተከራዩ ሰዎች፣ ከላይ የተከራዩ ጓደኞች ምናምን የሆኑ ተማሪዎች እነዛ ናቸው እንደሰረቁባት አድርጋ የተናገረችው። እንግዲህ እውነቱ እውነት ለመናገር እሷ ጋ ነው ያለው። ማን እንደሰረቀባት ታውቃለች ማለት ነው። ሚዲያም ላይ ማውጣት ካለባት እሷ ማውጣት ትችላለች፣ እውነት ለመናገር ምክንያቱም ባለ ጉዳይ ሲወጣ ነው ደስ የሚለው። እውነቱን ባለ ጉዳይ ይዞ ሲወጣ ነው ደስ የሚለው እንጂ ያው የ YouTuber ባህሪ ስለሆነ ማንም ተነስቶ እገሌ ነው የሰረቃት፣ እገሌ ነው የሰረቃት ብሎ ስላለ ብቻ ማመን የለብንም። ምክንያቱም እያያችሁ ነው አይደል? ዩቲዩብ ላይ የሚሰራውን የኢትዮጵያ ዩቲዩበሮች እየሰሩ ያሉትን ነገር፣ እየሰሩ ያሉትን የ fake ድራማ ሁላችንም እናውቀዋለን። እኔ አሁን ማንንም YouTuber ተከታትዬ አዳምጬ እውነት ነው ብዬ ለመፍረድ አልችልም። ለምን ውሸት የተሞላበት ሆኗል ዩቲዩቡ በሙሉ። ዩቲዩብ ላይ የሚሰሩትን እያያችሁ ነው። ማን እውነት ነው ማን ድራማ ነው ብሎ ለመለየት ብዙዎቻችን የተቸገርን እንመስላለን። ግን አብዛኛው የሚሰራው ዩቲዩብ ላይ ቁም ነገር መስራት ስላልቻል fake የሆነ ድራማ ነው የምንሰራው። በቃ ሁላችንም በ fake idea ተሞልተናል ብዬ ነው የማስበው እንደኔ ማለት ነው። ምክንያቱም እያየን ነው፣ አሁን ኢትዮጵያ ያሉ ዩቲዩበሮች የሚሰሩትን ስራ እያየን ነው። በጣም ውሸት የተሞላበት በቃ ብቻ المهم ምንድነው subscribe ይሰብስብላቸው፣ ሌላው ጉዳያቸው አይደለም። አሁንም እኔ ልል የፈለኩት ምንድን ነው፣ የተንቢ እንደዛ በእርግጠኛ ሆና ወጥታ የተናገረችበት ምን ያህል መረጃ እጇ ላይ ቢኖር ነው? እኔ ለዛችም ለዛችም አልፈርድም፣ ግን እኔ የተሰማኝ ስሜት ምንድን ነው፣ የተሰረቀባት ባለጉዳዩ ወጥታ እስካልተናገረኝ ድረስ ሌሎቻችሁ ትክክል ነው ትክክል አይደለም የሚለው ሀሳብ ውስጥ ባትገቡ፣ ያው የቸኮለ ስህተት ነው ሁሌ የሚሰራው፣ ለመፍረድ ባትቸኩሉ ማለት ነው። ወደፊት እኮ ይወጣል ማን እንደሰረቃት። እሷ አፍ አላት አይደለ? እሷ ቻናል አላት አይደለ? ወጥታ መናገር ትችላለች። ወይንም ደግሞ እኔ የሰረቀኝ ሰርቆኛል፣ እኔ አውቃለሁኝ፣ ነገ አላህ ፊት ብተሳሰበው ይሻለኛል፣ የሰውን ነውር እኔ ዛሬ እዚች ዱንያ ላይ የሰውን ነውር የሰውን አይብ እንደሸፈንኩት ነገ የውመል ቂያማ አላህ አይቤን እንዲሸፍንልኝ እፈልጋለሁ ብላም እገሌ ነው የሰረቀኝ ብላ ወጥታ ላትናገር ትችላለች። የተሰረቀችው የተጎዳችው ማለት ነው። እሷ የደበቀችበት እኮ የራሷ የሆነ ምክንያት አለ። አለ ምክንያት እኮ አልደበቀችም። እሷ የደበቀችበት ምክንያት እሷ ባልተቤቷ ብቻ ናት የምታውቀው። እሷ ማናት? ሶፊያ ማለት ነው። ምናልባት አላህ ተቅዋ ሰጥቷት ነገ አላህ ፊት እተሳሰባቸዋለሁ የሰውን አይብ አላወጣም ብላ ሊሆን ይችላል። ሚዲያ ላይ ገሌ ነው ብላ በይፋ ያልተናገረችበት ምክንያት።
እሷ ታውቃለች ምክንያቷን፣ ማንም ሰው አያውቅም። ግን ብዙዎቻችን live ላይ እየገባን ተለያየ ቪዲዮ እየሰራን ይችኛይቱ ትክክል ናት፣ ይችኛይቱ ስህተት ናት ማለቱ ለእኔ ትክክል አይደለም። ምክንያቱም ከጉዳዩ ከባልተቤቱ ውጭ ጉዳዩን የሚያውቅ የለም ብዬ ነው የማስበው። የተንቢም እንግዲህ ወታ የተናገረችበት የራሷ የሆነ ምክንያት ሊኖር ይችላል። ያው ስለተጣሉ ምናልባት ጠርጥራ ሊሆን ይችላል። እውነት ይሄን ስራ ፈኪያ የምትባለው ሰርታ ከሆነ እውነት ከአንድ ሙስሊም ሰው የማይጠበቅ ተግባር ነው። ሌብነት መቼም ሰው ሰርቶ መብላት እየቻለ እንደዚህ በዚህ ደረጃ የጓደኛን ሰርቆ ኮድ ሰርቆ መስረቅ ማለት ይሄ እኔ እንጃ እውነት ነው ውሸት ነው ብዬ አልፈርድም እኔ። ምክንያቱም አላህ ነው ፈራጁ። ካላህ ቀጥሎ ደግሞ ባልተቤቱ አለ፣ ባለ ጉዳዩ ማለት ነው። እኛ የዛንም እንሰማለን የዛንም እንሰማለን። የፈለገ ለዛች ይወግናል፣ የፈለገ ለዚችኛይቱ ይወግናል። ግን ለሀቅ ቁሙ ነው የምለው ማስተላልፈው መልእክት። ለሀቅ መቆም ትልቅ ነገር ነው። ሀቁን ደግሞ ባልተቤቱ ራሱ ዋናው የተሰረቀበት ሰው ወጥቶ ሲናገር ብቻና ብቻ ነው እውነቱን ልናቅ የምንችለው። ገና ለገናው የተንቢ ወታ ፈኪያ ናት የሰረቀቻት ስላለች ብቻ እዛችኛይቱም ጋር መፍረድ እኔ ትክክል አይደለም ብዬ ነው የማስበው። ይሄንን ጉዳይ ጥርት ብሎ ትክክለኛው ጉዳይ እንዲወጣ ከፈለገች ባለ ጉዳይቱ ወጥታ ብትናገር። ለምን እዚችኛይቱ ላይ አሁን ያለውን ጫና አስቡት እንግዲህ ሰርቃ ከሆነ እሷ ናት የምታውቀው፣ ማንም አያውቅም። አልሰረቀች እንደሁ ደግሞ ባልሰረቀችበት በሌለችበት ስለተጣሉ ብቻ የተደረገ ስራ ሴራ ከሆነ ለምን ይችኛይቱንስ ለምን ይጨቁኗታል? ማለት ያለ ስራዋ ስም ማጥፋት ወላሂ በጣም ከባድ ነው። ሰው በስራው እኔ ስሙ ቢጠፋ ምንም ያኔ እንትን አይለኝም፣ ብዙ ጉዳይም አይደለም። ግን እርግጠኛ ባልተቤቲቱ ባለ ጉዳይቱ ወጥታ ሳትናገር ሌሎቻችሁ ዩቲዩበሮች ይችኛይቱ ጋር ወጥታችሁ አትሳደቡ። እውነቱ እኮ ይወጣል። መረጋጋት የሚባል ነገር አለና ከተረጋጋን እውነቱ ይወጣል። መቼም ተደብቆ አይቀርም። ሶፊያም ወጥታ መልስ ልትሰጥ ትችላለች። ምክንያቱም አሁን ጭራሽ ከሚዲያ እንድትጠፋ አረጋችኋት ማለት ከአሁንም በፊት አህሙ ጋር ያለውን ነገር አይተናል። ጥሩ ያላደለ ስም ነው እንትን ያለችው። ባህሪዋን ማስተካከል መቻል አለባት። እንደኔ ፈኪያ የምትባለዋ ግን በዚህ ደረጃ ግን የጓደኛዋን TM ሰርቃ ከሆነ እውነት ለመናገር ከባድ ነው። እንደው ምንም ምንም መጥፎ ባህሪ ቢኖረን በዚህ ደረጃ ወርደን ከሆነ እኔ እንጃ፣ እኔ በጣም ያሳዝናል። ሌላው ግን የተንቢ አግብቶ መፍታት ይሄ በሁሉም ላይ ነገ አንቺ ምን እንደሚገጥምሽ አታውቂም። በነገራችን ላይ ስለ ማለት ሶስት አግብተሽ ፈተሽ ምናምን ስትላል ነበር። አግብቶ መፍታት እኮ ችግር የለውም፣ ይሄ ያለ ነገር ነው፣ ምንም ማለት አይደለም። ግን በዚህ ደረጃ ሰውን ዝቅ ማድረግ እኔ ትክክል አይመስለኝም። ባለ ጉዳዮቹ ከቻል ማስታረቅ እነዚህን ሰዎች፣ ካልቻልን ደግሞ ባለ ጉዳዮቹ ቢጨርሱት። በማይመለከተን ጉዳይ ገብተን አንድን ሰው ሚዲያ ላይ ሰርቶ እንዳይበላ በጣም ማለት ብዙ ስህተት እኮ ልትሰራ ትችላለህ ፈኪ። አዎ ብዙ እየተወራ ነው ሰማለሁ። እኔ ብዙ ጊዜ ቪዲዮ መስራት አልወድም ብዙም ስለማይመቸኝ፣ ግን ቪዲዮን ባልሰራ ሰማለሁኝ። Group ከፍታ ምናምን የተለያየ ነገር ያልሆነ ነገር እያደረገች እንደሆነ ግን ከስህተቷ እንድትማር ማድረግ አለብን። በምክርም በውስጥም የምትመከር ከሆነች ይሄንንም ብር ሰርቃ ከሆነ በስርዓት ትምህርት ወስዳበት የሰው ሀቅ እንዴት መልስ ማድረግ አለብን እንጂ አንዳንዴ የምንናገረው ነገር ሰው መስሎት የሰራና ስህተት ሆኖ ሲያገኘው የሰው ጫና ሲበዛበት ወደ ራስ መጥፋት ማጥፋትም ደረጃ ይደርሳልና አሁን ሁላችሁም የተንቢን ሰምታችሁ ተነስታችሁ ፈኪያ ላይ ብጮሁባት ከስህተቷ ትመለሳለች ብዬ አላስብም። የባሰ ስህተት ውስጥ ነው የምትገባው። ምክንያቱም ሰው በጩኸት በስድብ ከስህተቱ አይማርም። በምክር ነው፣ ቃስ ተደርጎ ነው። ሰው እኮ ስህተት ይሰራል። ማንኛችንም ሳናቀውም ሆነ አውቀን ስህተት እንሰራለን። ግን በዚህ ደረጃ ግን የሰውን Account እንትን ብለን ገንዘብ እስከ መስረቅ የሚያክል ስህተት እኔ እንጃ በጣም ከባድም አስነዋሪም ነውርም ነው። አስለን እንዲያው እኔ እንጃ በጣም ከባድ ነው። እንኳን ከጓደኛ ቀርቶ አይደለም ከሌላ ሰው አይሰረቅም። ይህን ደግሞ እርግጠኛ ሆነን ሰርቃለች እሷ ሌባ ናት ምናምን ብለን ባንናገርና ባናሸማቅቃት እውነቱ እስከሚወጣ ድረስ ብንረጋጋ ነው የምለው። እውነቱን ደግሞ ባልተቤቱ ነው የሚያውቀው። ሶፊያ ናት ከሁሉም ቀድሚያ የምታውቀውና እሷ ብትናገር ለሁላችሁ መልስ ይሆናል ብዬ አስባለሁ። ዝም ብለን እገሌ እንደዚህ አድርጓል እገሌ እንደዚህ ነው ስለተባለ ብቻ ተነስተን አንድ ሰው ላይ መፍረድ ወላሂ ልክ አይደለም፣ እንደኔ ማለት ነው። ሰው ላይ መፍረድ አስለን ሲጀመር እኛ ማንንና ሰው ላይ ተነስተን እንፈርዳለን? ራሳችንን መጀመሪያ ያለንበትን ማየት ነው የሚቀርበው ብዬ ነው የማስበው። እና እኔ የተንቢ በዚህ ደረጃ ሰው ባትሳደቢ፣ ባታስፈራሪያት፣ ከስህተቷ እንድትማር ብታደርጊያት፣ ከቻልሽ ደግሞ ሁለቱንም አገናኝተሽ ብታስታርቂያቸው፣ ማለት ጓደኝነት ላይቀጥሉ ይችላሉ። ሰው ማስታረቅ ትልቅነት ነው። አውፉ ተባብለው እሷም እችኛዋም ለራሷ ያችኛዋም ለራሷ ቢሰሩ ባይነኝ። ግዴታ አውፉ መባባል እንደ በፊቱ ጓደኛሞች ሁኑ ማለት አይደለም። ለአላህ ብለው አፉ ቢባባሉና ብታስታርቋቸው ይሻላል እንጂ ይችኛይቱ የተሰረቀባት የተጎዳችው ደብቃ እንደገና ሌላ ሰው አውጥቶ የሰውን አይብ ሚዲያ ላይ መዘግዘክ እኔ እውቅና አይመስለኝም፣ እኔ እንደኔ ማለት ነው። ምክንያቱም ይችኛይቱም የደበቀችበት የራሷ የሆነ አላማ የራሷ የሆነ ነገር አለ። ያለ ምክንያት አልደበቀችም የሰረቃትን ሰው ማለት ነው። ይህ ያወራችውም እውነት ከሆነ ሌላ ሰው ከሆነ የሰረቀው ይችኛይቱ ለምን ትገለላለች? ያለ ስራዋ ለምን ትሰደባለች? ይህን ነገር ጥያቄ ውስጥ ማስገባት ይኖርብናል ሁላችንም ቢሆን ማለት ነው። ምክንያቱም እኛ ዝም ብለን ያገኘነውን ርዕሱን አንብበን ነው አስለን ሲጀመርም ሰው ላይ የምንፈርደውና አላህ ይጠብቀን ከሰው ላይ ሰው ላይ ከመፍረድ አላህ ይጠብቀን ከእንደዚህ አይነት። እና ሁላችንም ለመፍረድ አንቸኩል። አንቺ ለዚህኛይቱ ምን አገባሽ ወይ አንቺ ለዚህኛይቱ ምን አገባሽ ልትሉ ትችላላችሁ። እኔ ለሁሉም ምንም አያገባኝም፣ ግን ለሀቅ ቁሙ ነው የምለው። እኔ የትም ቦታ ለሀቅ ነው የምቆመው። እኔ አሁን ግን ለዛችም አልቆምም፣ ለዛችም አልቆምም። ምክንያቱም ሀቅ ማን ላይ ስላለ ስላላወቅኩኝ። ሀቅን ሳቅ ግን ሀቁ ሲወጣ ለተበደለ ሰው ቆማለሁ። በቃ እኔ ይሄ ነው ባህሬም። ድሮ ጀምሬ እንደዚህ ነኝ። አቋሜም ወደፊት የምቀጥልበት እንትን ነው። ለሚያሽቃብጥ ሳይሆን የምቆመው ለተበደለ ሰው ነው። ለሀቅ ነው ሁሌ መቆም የምፈልገውም ወደፊት ኢንሻአላህ በዚህ መልኩ ነው መቀጠል የምፈልገው። እኔ ለሚያሽቃብጡትማ ብቆም ኖሮ እስከ ዛሬ subscribe የራሱ የት ይደርስ ነበረ? እኔ የትኛውም ቦታ ቢሆን ለተበደለና ከሀቅ ጎን ነው መቆም የምፈልገው። የተንቢ ብዙ ተከታይ ስላላት ለእሷ አላሽቃብጥም። ይችኛይቱም እንደዛው ማለት ነው። ሰርታው ከሆነ ይሄን ሌብነት ተግብራው ከሆነ ያው ሀቅ መቼም ተደብቆ ስለማይቀር ነገ ጧት ይወጣል ማለት ነው። ከኛ ይልቅ የተጎዳችው ንብረቷ የተሰረቀባት ግለሰብ ከኛ በላይ ተወቅሳታለች ማለት ነው። ሚዲያም ላይ ስሟን ማጥፋት ከፈለገ እሷ ከኛ ትቀድማለች። ተበዳይቱ ሀቁን የምታውቀው ካላህ ቀጥላ እሷ ስለሆነች ማለት ነው። እኛ ያው ያሉ ያሉ ወሬ ነው የምንሰማው፣ ቪዲዮ ነው የምናየው። ድራማም እኮ ሊሆን ይችላል። በነገራችን ላይ እኔ ብዙ ጊዜ post የሚደረገውን ቪዲዮ አላምንም። የማላምንበት ምክንያት ሁላችንም እንደምናየው ነው ማለት ነው። Fake ቪዲዮ ድራማ ነው እየተሰራ ያለው። በጣም የሚያሳዝነው ግን የአረብ ሀገር ሴቶች ማለት ነው እህቶቼ፣ ነገ ጧት እናንተ ስትታመሙ እንደዚህ የምታከምበት የለም፣ ሀገሬ እንደዚህ የማረገው የለም፣ ብር አዋጡልኝ ከማለታችሁ በፊት ግን ለራሳችሁ እወቁ ማለት ነው። ሚዲያ ላይ ወጥቶ ተሸገርኩ ላላችሁ ሁሉ፣ ታመምኩ ላላችሁ ሁሉ እያመናችሁ ስንት ሆናችሁ ፈክታችሁ ያመጣችሁትን ብር እያወጣችሁ ለምትልኩ እህቶቼ አላህ ልቦና ይስጣችሁ። መርዳት ካማራችሁ ብር ከተረፋችሁ ስንት የሚረዳለ።
አሄራችሁን ብትሰሩበት፣ ለአሄራችሁ የሚጣማችሁን ነገር ብትሰሩ፣ የምሬ ነው የምላችሁ። ለእንደነዚህ አይነት ቁጭ ብለው ለሚውሉ ዩቲዩበሮች ብር የምትልኩ ሰዎች እኔ በጣም ትገርሙኛላችሁ። እንዲያው ብር ከተረፋችሁ ስንት የሚረዳ ሰው አለ። እኔ መቼም እኔ አላቅም፣ እኔ አላምንም። እንደው እውነት ለእንደዚህ ለዩቲዩበሮች፣ በየሚዲያው ወጥተው ለሚያለቅሱ ዩቲዩበሮች፣ ለሚለምኑ ዩቲዩበሮች ብር የሚልክ ሰው አለ ብዬ አላምንም። እኔ የምትልኩ ካላችሁ ወላሂ እኔ በጣም ነው የምታሳዝኑት። ምን ያህል ብር ቢተርፋችሁ ነው እንዲህ ላልተቸገረ ሰው፣ ጤነኛ ለሆነ ሰው፣ ሰርቶ ለሚበላ ሰው ብር እያሰባሰባችሁ የምትልኩት ማለት ነው። እኔ ይሄ ሁሌ ጥያቄ ይፈጥርብኛል። እውነት ነው ወይንስ ዝም ብለው ለዩቲዩብ ነው የሚያወሩት ብዬ ማለት ነው። አለኩል ያህል እኛ አረብ ሀገር ያለን እህቶች ለራሳችን እንኑር፣ ለሰው ከመኖራችን በፊት ማለት ነው። እውነት በጣም ከባድ ነው። መቼ እኛ ላይ ችግር እንደሚመጣብን አናቅም። ዛሬ ሰርተን ያጠራቀምነው ብር ነው ነገ የሆነ ነገር እንኳ ብንሆን ከጎናችን ሊቆም፣ ለችግራችን ሊደርስ የሚችለው። ስለዚህ አረብ ሀገር ያላችሁ እህቶቼ ራስ